የአፍሪካ ሀገራት መሪዎችና መንግስታት የሚሳተፉበት 35ኛው መደበኛ ጉባኤ ከፊታችን ጥር 28 ጀምሮ በመዲናችን አዲስ አበባ የሚካሄድ ሲሆን፣ በተጨማሪም የአፍሪካ ሀገራት ሚኒስትሮች የሚሳተፉበት የስራ አስፈጻሚዎች ጉባኤ ደግሞ ከጥር 25 2014 ጀምሮ ይካሄዳል። ይህ የአፍሪካ ትልቁ ሁነት በአዲስ አበባ በዚህ ወቅት መደረጉ ደግሞ ለሆቴሎችም ሆነ ለተለያዩ ተቋማት ፋይዳው የጎላ ስለመሆኑ ይነሳል። በተለይም ስብሰባውን ብለው የሚመጡ ዜጎች ቆይታቸው ያማረ እንዲሆን ከሆቴሎች የተለያዩ ስራዎች ይጠበቃል። ፋና ቴሌቪዥንም ተዘዋውሮ ቅኝት ያደረገባቸው ሆቴሎች ዝግጁ ሆነው እንግዶቻቸውን እየጠበቁ መሆኑን መመልከት ችለናል።
እንግዶቻችንን ተቀብለን ስለ ሀገራችን ይህንን ስብሰባ ማድረግ እንደምችል፣ international የደረሱብንንም ተጽዕኖዎች በዚህ በአፍሪካ ህብረት ስብሰባ ሙሉ ለሙሉ እናጠፋለን ብለን እናስባለን። በጉጉት እየጠበቅነው ነው።
በሰላም አርፈው ሰላማዊ ሀገር መሆኗን አይተው ተደስተው የሚሄዱበት እንዲሆን አድርገን ለመቀበል ዝግጁ ነን እኛም ማለት ነው።
ታዲያ በዚህ ወቅት ሀገራችን ለምታስተናግደው የአህጉሪቱ ትልቅ ሁነት መሳካት በከተማው የሚገኙ ሆቴሎች የራሳቸው አስተዋጽኦ ይኖራቸዋል። በተለይም ደግሞ በአፍሪካ ህብረት ስብሰባ ላይ የሚሳተፉትን እንግዶች ፍላጎታቸው የተጠበቀና ቆይታቸው ያማረ እንዲሆን ስራ መስራት ይጠበቃል። መምጣታቸው ከሚያስገኘው የኢኮኖሚ ፋይዳ ባሻገር
በመካሄዱ እንግዲህ የምናገኛቸው benefit ኦች ብዙ ናቸው። Economically ምንም ጥያቄ የለውም። Economically በጣም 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 ከፍተኛ ዶላር ነው የምንሰበስበው። ሁለተኛ social aspect ኡ እንግዲህ አልተጠቀምንበትም። የእኛም ሀሳብ አልተጠቀምንበት። ለምሳሌ ከረጅም ኮንፈረንስ በኋላ የመጣን ሰው ማታ ላይ ቡና አፍልተ reception አካባቢ ላይ ትንሽ ደግሞ ፈታ እንዲሉ፣ አስፈላጊ ከሆነ ምናልባት ማሲንቆ ጠርተ ያሉትን ነገሮች እንደዚህ ከዛ ከረጅሙ አታካች ስብሰባ ላይ ትንሽ recover አድርገው፣ relax አድርገው ወደ አልጋቸው የሚሄዱበትን ነገር ፈጥረናል።
በተለይ በሆቴል ዘርፉ የሚነሳው ሌላው ጉዳይ የዋጋ ሁኔታ ሲሆን፣ በዋናነትም የሚሰጡት አገልግሎትና የሚጠይቁት ዋጋ አለመመጣጠኑ ይነሳል። እንዲህ ያለው ችግር ደግሞ ከሆቴሎች ባሻገር የሀገር ገጽታ ግንባታ ሂደት ላይ የራሱ አሉታዊ ተጽዕኖ ስለሚኖረው ሆቴሎችም የተመጣጠነ ዋጋ ይዘው ስለመቅረባቸው ይገልጻሉ።
ትንሽ የተጋነነ የዋጋ ጭማሪ እያሳዩ ነው። ያ ደግሞ ተገቢ ነው ብለን አናምንም። እንግዳ በሚመጣ ጊዜ ተመጣጣኝ የሆነ ሊያተርፍ የሚችለው ዋጋ ይታወቃል። የአንድ room ዋጋ 80 የሸጠ የነበረው 160 ሸጦ፣ 160ም ደግሞ የሸጠው አልጋ ደግሞ 70 አልጋ ሲሆን ትንሽ ለሀገር ያለው image አሁን ለሆቴሉ ከሆቴሉ አልፎ የአልጋው image አይደለም የሀገሪቷ image ወደሚለው ይቀየራል። ጉዳዩን ከአልጋ አንስተው ወደ ባንዲራ ነው የሚቀይሩት።
ይሄ ስብሰባ የሀገራችንን ገጽታ ሙሉ ለሙሉ ይለውጣል ብለን የምናስብበት ገጽታ ስለሆነ፣ በዋጋ ምክንያት ደግሞ ሌላ ገጽታን መፍጠርም ስለማንፈልግ የተሻለ ዋጋ ሰጥተን ከ service ኣችን ጋር ሊመጣጠን የሚችል፣ service ኣችንን ሊገልጽ የሚችል የተሻለ ዋጋ ሰጥተን፣ ጥሩ ዋጋ ሰጥተን እንግዶቻችንን አስደስተን ወደ የመጡበት እንልካለን ብለን እናስባለን። ስለዚህ በዋጋ ደረጃ ከዚህ በፊት ከተደረጉ ዋጋዎች የተሻለ ዋጋ፣ maybe ከ normal days ከምንሰጣቸው ዋጋ ብዙም ያልራቁ ዋጋዎችን።
ጂም አለን። እንደገና ቁርስን ተጨማሪ ያደረገ አገልግሎት ነው የምንሰጠው፣ B&B ማለት ነው። ስለዚህ እነሱን በተመጣጣኝ ዋጋ customer ኡ በሚወደው መንገድ፣ በተለመደው መንገድ ነው የምናቀርበው። እስካሁን ድረስ በእንደዚህ አይነት መልኩ complain ቀርቦብን አያውቅም። እስካሁን የመጡ እንግዶቻችንም ብዙ አብረውን የሚሰሩ ድርጅቶች፣ የውጭ ድርጅቶችም አሉ። ደስተኛ ሆነው እንደውም ተመላልሰው እየመጡ እየተገለገሉ ያሉበት ሁኔታ ነው ያለው።
ከሆቴል አገልግሎት ዘርፍ ሰጪ ተቋማት የሚጠበቀው ሌላው ጉዳይ ደግሞ የኮቪድ-19 ፕሮቶኮል ጉዳይ እንዲሁም የጸጥታና ደህንነት ጉዳይ ሲሆን፣ በተለይ ሆቴሎች ለደንበኞቻቸውም ሆነ ለተገልጋዩ የሚሰጡት አገልግሎት ላይ ከወትሮው በተለየ መልኩ ትኩረት ማድረግና መስራት የሚጠበቅባቸው ወቅት ላይ ናቸው።
ኮቪድ-19 protocol sanitizer፣ mask እናስቀምጥላቸዋለን በየ room ኡ። እዛ ውስጥ ያለ ነገር አንደኛው የአወጣነው ኮቪድ-19 protocol mask ም sanitizer ም እንዲቀመጥ፣ ሆቴሉ ጸጥታን በተመለከተ security ው፣ surveillance ካሜራው ይሰራሉ።
ከደህንነት አንጻር ስነሳለ የዚህ የ CCTV ካሜራ በየ floor ኡ lobby ም ላይ ከእንደገና ደግሞ በውጭም በኩል የደህንነት ካሜራዎች አሉ ሆቴሉ ላይ የተገጠሙ። በተጨማሪ ደግሞ ከዚህ ከኮቪድ ፕሮቶኮል አንጻር ያው አሁን ኮቪድ ፕሮቶኮል ኮቪድ-19 still የተለያየ ችግሮችን ሀገራችን ላይ በኢኮኖሚውም ደረጃ በጤንነትም ደረጃ እያስከተለ ስለሆነ፣ ከዛም አንጻር ለኮቪድ ፕሮቶኮል ያስፈልጋል ተብሎ የሚታሰቡ ነገሮችን ሁሉ ተዘጋጅተን እንግዶቻችንን ለማስተናገድ ዝግጁ ሆነን እየጠበቅን እንገኛለን።
ከ airlines welcoming ጀምረን sanitization፣ Room ላይም cleaning ማድረግም ሆነ housekeeping ኦችም laundry ላይም every step ለእነሱ ብቻ ሳይሆን፣ ለ AU የሚመጡ ብቻ ሳይሆን ለሁሉም እንግዶቻችን፣ ትራንዚት እንግዶችም ስለምንቀበል አሁንም ድረስ እሱን ጠብቀን ነው እያካሄድን ያለ ነው።